አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የተዘጋጀ ወደ እናንተ የሚደርሰው የኆኅተ ጥበብ መርሃ ግብራችን ነው። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
ደብር ርጉዕ ወደብር ጥሉል፣ ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ርጉዓን አድባር። ደብር ርጉዕ ወደብር ጥሉል፣ ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ርጉዓን አድባር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር። ደብር ርጉዕ ወደብር ጥሉል፣ ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ርጉዓን አድባር። ደብር ርጉዕ ወደብር ጥሉል፣ ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ርጉዓን አድባር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ እግዚአብሔር።
በዛሬው መርሃ ግብራችን ደብረ ታቦርን አስመልክቶ ልዩ ዝግጅት አዘጋጅተንላችኋል። አብራችሁን ቆዩ።
እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን።
ከደብሮች ሁሉ ልቀሽ እውነት ብርሃንን አጥልቀሽ ተንቀሽ የነበርሽ ተራራ አንቺ የምስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር፣ ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረው በዓለሙ ምን ይሆን ወርቅ ሰሙ? ምን አገኘሽ ያኔ ታቦር እንዲያ ተከፍቶ የብርሃንሽ በር፣ የክብሩ ግርማ የዋጠሽ እኮ ማን የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ። ግሩም እኮ ነው ከተራሮች አንቺን መርጦ ከናባቱ ተገልጦ ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሆን ምስጢሩ? ይህንንም ደግሞ ዳዊት ተናግሯል በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዝችን ተራራ ምስጢር። ያ ልበ አምላክ ዳዊት የተናገረው በትንቢት ለካ ይህ ኖሯል ግቡ ደጅሽ በብርሃን ማበቡ። እረ ጋንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሹ ታቦር የዚህን እውነተኛ ፍቅር? ከመንበሩ የሳበው ንጉሥ በብርሃን ሰረገላው ሲፈስ ቱ ቆመሽ መታየትሽ፣ ልብሱ ነጭ ሆኖ በረድ አብም ከሰማይ ሲወርድ ዙሪያው በክብር ደመና ተመልቶ በብርሃን ፋና፣ ሙሴ ከመቃብሩ ተጠርቶ፣ ሙሴ ከመቃብሩ ተጠርቶ፣ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋለው ምን ይመስል ይሆን ገጹ የብርሃን መለኮት መገለጹ? ደግሞ የሐዋርያቱ የእነዚያ የሶስቱ የተመረጡቱ ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ ሲጋልቡ ርደው እንደ ቄጤማ ወርደው ከስሩ የተነጠፉቱ ምንድን ይሆን ምክንያቱ? ጴጥሮስማ ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳችሁ በጋራ ሶስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደል ክስተቱ የብርሃን ጸዳል ድምቀቱ እኮ እንደምን አይገርመው ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ ማን ነው የሙሴ አምላክ ሙሴ ባዩ ሲል ሙሴ ባህር ከፋዩ የኤልያስንስ ክብር ጌታ አውርደውት ከሰው ተርታ ኤልያስ ባዮቹ እነማን ናቸው ሲል ኤልያስ ገርሟቸው ይህን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞ ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ምስጢር መታየቱ ባንቺም አይደል ታቦር መገለጹ የሶስትነት ምስጢር። ጥንትስ ታሪክሽ ተዘክሮ መቻልቅና ተነግሮ እንዲያው ድንቅ እንበል እንጂ ድንቅ ድንቅ የብርሃንሽ ሰንደቅ ከአድማሳት ልቆ ሲደምቅ ክብር እንበልሽ ክብር ክብር አንቺ እውነተኛ የምስጢር በር የስሉስ ቅዱስ ነገር ልቆ የታየብሽ መንደር ደብረ ታቦር። ያበራሽ ይብራ ስሙ ይግነን ዛሬም ለኛ ብርሃን ይሁነን ገኖ ያግነን በፈቃዱ በራ ይሁንልን መንገዱ ክብሩም ከፍ ከፍ ወደ ላይ ከሰማያ ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ ክብርሽ ዛሬም ነገ ይነገር፣ መሆንሽን እውነተኛ የብርሃን በር፣ የስሉስ ቅዱስ ምስጢር የተገለጸብሽ መንደር ደብረ ታቦር። ወስብሐት ለእግዚአብሔር።
ሙሴ አንዱ ለኤልያስ።
ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን፣ ሰላም ለኪ እምነ ጽዮን። ድንግል የአብርሃም ድንኳን፣ ሰላም ሰላም ሐረገ ወይን፣ ያዕቆብ ያየሽ መሰላል፣ የሰሎሞን ክብረ አክሊል። ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን፣ ሰላም ለኪ እምነ ጽዮን። ጽላተ ሙሴ የኦሪት የአሮን በትር መድኃኒት፣ የዋህ ርግብ የኢያቄም፣ የነቢያት ተስፋ የአዳም፣ ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን፣ ሰላም ለኪ እምነ ጽዮን። እሳተ መለኮት የያዝሽ፣ ምሉእ አምላክን የወሰንሽ፣ ቤተ መቅደስ የልዑል፣ ሰላም ሰላም እመድንግል። ሰላም ለኪ እምነ ጽዮን ማርያም ውድስት የሕይወት ብርሃን፣ ሰላም ለኪ እምነ ጽዮን።
እግዜር ጀርባ። ጥንት በፍዳ ዘመን የሰው ምኞቱ ታወቀ። የእግዚአብሔርን ፊት ለማየት በሙሴ በኩል ጠየቀ። የመለኮትን ፊት ቢያይ የአዳም ዘር ሁሉ ባለቀ። ግን ጀርባውን ያይ ዘንድ ተበስሮ በተስፋ ትንቢት ጠበቀ። ትንቢቱ በነቢያት አልፎ በመጻሕፍትም ተጽፎ ቁርጥ ዘመኑን ፈጅቶ አምላክ ጀርባን አበጅቶ በአዳም ቁመት ተለክቶ ጀርባውን ቢያሳየው ለሰው ብዙ ሺህ ጊዜ ገረፈው። የካሜራችን አይን በእስራኤል የታችኛው የገሊላ ክፍል በኢይዝራኤል ሸለቆ በምስራቃዊ አቅጣጫ ከገሊላ ባህር 18 ኪሎ ሜትር ርቆ ወደሚገኘው ከባህር ጠለል በላይ 1886 ጫማ ወይም 575 ሜትር የሚረዝመው ኢትዮጵያውያን ሊቃውንት የዳዊትን ዝማሬ አብነት አድርገው ደብር ርጉዕ ወደብር ጥሉል ብለው የተቀኙለት ቅዱሱ ተራራ ላይ አነጣጥረዋል። አንዳች ጉዳይ ይዞን ዕለትና ምስጢር ጠርቶን እዚህ ተገኝተናል። ወራት ተቀያይረው ሳምንታት ተላልፈው በፀሐይ በጨረቃ ዑደት ዕለታት እያለፉ ዓመቱን ጠብቆ ዛሬ ከዘጠኙ አበይት የጌታችን ክብረ በዓላት አንዱ ከሆነው ቅዱስ ቀን አደረሱን። ደብረ ታቦር።
ደብረ ታቦር እንግዲህ ከስያሜው ብንነሳ ደብር የሚለው ቃል ያው የግዕዝ ቃል ነው። ታቦር የተራራው መጠሪያ ስም ነው። ደብረ ታቦር ስንል የታቦር ተራራ ማለት ነው እና በዚህ በተራራው ስም በዓሉም ተጠርቶበታል፣ ይጠራበታል። በተደረገው ድንቅ ተአምርና ድንቅ ምስጢር ቦታውም ስለተቀደሰ ደብረ ታቦር የቅድስና ስፍራ የቤተ ክርስቲያን ምሳሌ ነው።
ሊቃውንት ብዙ ተቀኝተውለታል። ፈላስፎች ብዙ ተመራምረውበታል። የታሪክ ተመራማሪዎች ጽፈውለታል። የሀገሬው ሰዎች እስራኤላውያን ታላላቅ ንብረቶች ተርታ ያሰልፉታል። ታላቁ ተራራ ደብረ ታቦር።
ደብረ ታቦር የቤተ ክርስቲያን ምሳሌ ነው። በደብረ ታቦር ምስጢረ መለኮቱ እንደተገለጠ በቤተ ክርስቲያንም ምስጢረ ስጋዌው የስጋው የደሙ ምስጢር ይገለጣል። በደብረ ታቦር ሁለት ከአበይት ነቢያት ሁለቱ ተገኝተው ነበር፣ ሙሴና ኤልያስ። ከደቀ መዛሙርት ከሐዋርያት ሶስቱ ተገኝተው ነበር እና ደብረ ታቦር የቤተ ክርስቲያን ምሳሌ የሚያደርጋት ትልቁ ምስጢር ይሄ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ስጋውን ክቡር ደሙን የምታከብር በአምስት ቀዳሰያን ነው። ሁለቱ ካህናት ሰራኢውና ንፍቁ ቄስ የሙሴና የኤልያስ ምሳሌዎች ናቸው። ሶስቱ ዲያቆናት የሶስቱ ዲያቆናት ምሳሌ ናቸው። ቅዱስ ጴጥሮስ የሰራኢው ዲያቆን ምሳሌ ነው። ቅዱስ ዮሐንስ የንፍቁ ዲያቆን ምሳሌ ነው። ቅዱስ ያዕቆብ የተራዳኢው ዲያቆን ምሳሌ ነው እና ደብረ ታቦር የቤተ ክርስቲያን ምሳሌ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአምስት ከአምስት አትወርድም፣ ከዚያ በላይ እስከ 12ም ሶስት ቤተ መቅደሶች፣ ሁለት መናብርት፣ ሁለት መንበሮች ባሉበት ከዚያም በላይ ይቀደሳልና ደብረ ታቦር ትልቅ ምስጢር ናት ስንል የቤተ ክርስቲያን ምሳሌ ናት። ምስጢረ መለኮቱ የተገለጸባት፣ አንድነቱ ሶስትነቱ ለሁለተኛ ጊዜ የተረጋገጠባት፣ በዮርዳኖስም ዝንቱ ውእቱ ወልደ ዘአፈቅር ወሎቱ ስምዕዎ ብሎ ነበረ። መንፈስ ቅዱስም በርግብ አምሳል ረቦ ነበረ። እንደገና በደብረ ታቦርም ያው የሶስትነቱ የሥላሴነቱ ምሳሌ ልጄ ይህ ነው እሱን ስሙት ብሎ እግዚአብሔር አብ ከሰማይ የመሰከረበት ስለሆነ የደብረ ታቦር ምስጢሩም ስያሜውም ይሄን ይመስላል።
ከ2000 ዓመታት ገደማ በፊት ይህ ቦታ ከነቢያት ትንቢት ቃል ውጪ የዓለም ትኩረት ያላረፈበት እንደ ማንኛውም ከተማ እንደ ማንኛውም ከፍተኛ ቦታ የሚታይ የተራራው ስር ለእርሻነት የሚያገለግል ቦታ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ መድኃኒትን ሲሰራለት እየተዘዋወረ ሲያስተምር በአንዲት ቀን እንደ ወንጌላዊው ቅዱስ ማቴዎስ አጻጻፍ እንዲህ አደረገ። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 2።
እግዚአብሔር ተደቀ መዛሙርቱ ሶስቱን ይዟቸው ወጣ ነው የሚለው። ሶስቱን ይዟቸው ወጣና ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወጣ። በዚያ ደግሞ ሙሴና ኤልያስ በተራራው ላይ ተገኙ ነው የሚለው እና በዚያ በተራራው ላይ ይዟቸው ወጣና ወተወለጠ ራእዩ በቅድሜሆሙ ፊቱ ተለወጠ ይላል። ወዲያው ደመና ጋረዳቸው እና መጻሕፍት ሊቃውንት ደመና ስንል የጥምቀትን የደብረ ታቦርን እነዚህን የመሰሉ ደመና ክብሩ ብሎ ነው የሚገልጻቸው። ደመና ስንል ደመና ብዙ ትርጉም ቢኖረውም እዚያ ውስጥ ከምንገባ እመቤታችንን ደመና ይላታል። ሌላም ደመና ትርጉም አለው። ግን ደመና ጋረዳቸው ይላል እና ምንድነው የባህሪ ክብሩ ወዲያው ወተወለጠ ራእዩ በቅድሜሆሙ ደመና ጋረዳቸውና ምንድነው ተለወጠባቸው፣ ልብሱ ነጭ ሆነ እና ያን ጊዜ የኤልያስም ድምፅ ተሰምቶ ነበር፣ የሙሴም ድምፅ ተሰምቶ ነበር። ጴጥሮስ፣ ዮሐንስ፣ እንድርያስ ነበሩ። እነዚህም ጴጥሮስም እንግዲህ ደንግጦ ወደቀ ነው የሚለው እና ያን ጊዜ ኢየሱስ ክርስቶስ እንዳነሳቸው ይናገራል። እና አሁን ይሄ ሚስጥሩ ግን ትልቁ ነገር ምንድነው? ዘጠኙን ከእግረ ደብር ትቷቸው ነው የሄደ ይወጣና ሚስጥሩ ምንድነው ብለህ ስትል አንደኛ በላይ በተራራው ላይ ኤልያስ፣ ሙሴ ደብረ ታቦር የቤተ ክርስቲያን ምሳሌ ነው። እንግዲህ በተራራው ላይ ደናግላን ተገኝተዋል፣ ማስባን ተገኝተዋል። ሙሴ አግብቶ የኖረ ነው። ኤልያስ ደግሞ ድንግል ነው። በቤተ ክርስቲያን ደናግላንም ማስባንም ያገቡትም ባለ ሕጎችም እንደሚኖሩ ሲገልጽ ያንን እንትን ብሏል፣ ተገልጾላቸዋል። በሌላ መልኩ አሁንም ሙሴ ሞቷል፣ ኤልያስ አልሞተም። እና በዚያ ሲለምኑ ሕያው ለምውቱ ምውቱ ደግሞ ለሕያው ማለት ቤተክርስቲያን አሁን ዛሬ ለምሳሌ የሞቱ ሰዎች ላሉት ሰዎች ይጸልያሉ። በአጸደ ነፍስ ሆነው ይጸልዩልናል። ደግሞ እንደገና ያሉት ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ብለው የሞቱትንም ያሉትንም የሞቱት ላሉት ያሉት ደግሞ ለሞቱት ሕያዋን ይስእሉ ለሙታን ሙታን ይስእሉ ለሕያዋን ብሎ ይሄ በየዕለቱ ለምሳሌ ሰው ሲሞት የምንፈተውን ዳዊት የሚደገመው መዋሲት የሚመራውን የቤተ ክርስቲያን ምሳሌ ይህ ምስጢር ተገልጾበታል።
በብሉይ ኪዳኑ ዘመን ይህ ቦታ ብዙ ጦርነቶችን ያስተናገደ ቢሆንም በአንድ ወቅት ግን የእስራኤል ነቢይት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስን የሰራዊት አለቃ ሲሳራን ለመውጋት ወደ ደብረ ታቦር 10,000 ሰዎችን አስከትሎ እንዲወጣ ነግረዋለች። የአቢኒኤምን ልጅ ባርቅ ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ከአንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ። መጽሐፈ መሳፍንት ምዕራፍ 4 ቁጥር 6። በዚህ መልኩ ባርቅ 10,000 ሰዎችን አሰልፎ ዲቦራን አስከትሎ በደብረ ታቦር ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶበታል። ሲሳራ 900 የብረት ሰረገላ እንዲሁም ብዙ ሰራዊትም በታቦር ያሰለፈ ቢሆንም ድል ግን ረድኤተ እግዚአብሔርን ጥግ ላደረገ ለባርቅ ሆነ። በዚህም ጊዜ ዲቦራ በታቦር ተራራ የሙሴ እህት ማርያም በኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውን አመስግነውበታል። ጌታም በዚህ ቦታ በሐዋርያት ልቦና ነግሶ ስልጣንና ሹመትን ምድራዊ ክብርን ሲያስመኝ የነበረ ዲያብሎስን በብርሃነ መለኮቱ ድል ነስቶበታል። ድል የማይለየው የድል ተራራ ደብረ ታቦር። ይህ በዓል በኢትዮጵያ ቤተ ክርስቲያን በተለይም በምዕመናን ዘንድ የተለየ ስም አለው። ይኸውም ቡሄ የሚለው መጠሪያ ስም ነው። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ ቡሄ ያሉት ለዚሁ ሳይሆን አይቀርም። ድርጊቱ በተፈጸመበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ሕፃናቱ ይህንን በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ፣ ሲፈትጉ ይሰነብታሉ። በዓሉ እንደ ነገ ሊሆን እንደ ዛሬ በዋዜማው ነሐሴ 12 የሰፈር ሕፃናት በየቤቱ እየዞሩ ቡሄ ቡሄ እያሉ
ፈረዩ ፍሬ ሃይማኖት ለምድርኪ ምድረ ገነት እምአርባዕቱ አፍላጋት ግዮን አስተየኪ አስተየኪ ግዮን ፈለገ ሕይወት ውሉድኪ ፈረዩ ፍሬ ሃይማኖት። ሰላም ላንቺ ታላቅ ሀገር ልዮም ሀገር ኢትዮጵያ የእግዚአብሔር ሀገር። ሰላም ላንቺ ታላቅ ሀገር ልዮም ሀገር ኢትዮጵያ የእግዚአብሔር ሀገር ምድርሽ የገነት ምድርን ከአራቱ ወንዞች አባይ አጠጣሽ አጠጣሽ አባይ የሕይወት ምንጭ ልጆችሽ አፈሩ የሃይማኖት ፍሬ። ምድርሽ የገነት ምድርን ከአራቱ ወንዞች አባይ አጠጣሽ አጠጣሽ አባይ የሕይወት ምንጭ ልጆችሽ አፈሩ የሃይማኖት ፍሬ። ሰላም ለኪ ኦ አባይ ሀገር ቅድስት ኢትዮጵያ ሀገረ እግዚአብሔር። ሰላም ለኪ ኦ አባይ ሀገር ቅድስት ኢትዮጵያ ሀገረ እግዚአብሔር ለምድርኪ ምድረ ገነት እምአርባዕቱ አፍላጋት ግዮን አስተየኪ አስተየኪ ግዮን ፈለገ ሕይወት ውሉድኪ ፈረዩ ፍሬ ሃይማኖት ለምድርኪ ምድረ ገነት እምአርባዕቱ አፍላጋት ግዮን አስተየኪ አስተየኪ ግዮን ፈለገ ሕይወት ውሉድኪ ፈረዩ ፍሬ ሃይማኖት።
የተወደዳችሁ ተመልካቾቻችን ከእኛ ጋር እንደሆናችሁ ተስፋ እናደርጋለን። በቀሪ ዝግጅቶቻችንም አብራችሁን ትሆኑ ዘንድ እንጋብዛለን።
እንዘ ይትናገሩ
በቤተ ክርስቲያናችን ቅዱሳት በዓላት ሲከበሩ ምስጢርን መሠረት አድርገው ነው። በበዓለ ደብረ ታቦርም በዋዜማውና በበዓሉ ቀን የሚከናወኑ ነገሮች የዕለቱን ምስጢር የሚያጎሉ ናቸው። ማህሌቱ፣ ውዳሴው፣ ቅዳሴው የራሱ የሆነ ስርዓት አለው። የቅዱስ ያሬድ ድርሰት የዕለቱን ምስጢር ያወሳል። የሚነበቡ የሚዘሙ ነገሮች ሁሉ ለበዓሉ የተሰሩ ናቸው።
ነዋ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ምልጣን አለው። እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ይሄ ድጓ ይባላል። የመጀመሪያው ስርዓተ ዋዜማ ሲባል የሚጸነጸል፣ የሚመረገድ፣ የሚጸፋ፣ የሚመላለስ ነው። ቀጥሎ ይትባረክ አለው። አንድ ጊዜ እሱን ልበለውና ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። ይሄ የሚትባረክ ነው፣ ምልጣን አለው። በአንድ ሀሌታ ሰላም ለኪ ዋዜማ አለው። እንግዲህ ቅዱስ ያሬድ የደረሰልንና በቅድስት ቤተክርስቲያን ከዛውም ሲወርድ ሲዋረድ እስካሁን ያሉ የቤተክርስቲያን ሊቃውንት በቤተክርስቲያን በሰፊው ስርዓተ ዋዜማ የሚቆመው በዕለቱ የሚባለው ስርዓተ ዋዜማው ይህ ነው። ከዚህ ቀጥሎ ያው ስቡህ ይባላል። መልኮች አሉ፣ ዚቆች አሉ፣ ነግስ አለ፣ ለዝክረ ስምከ አለ፣ ለልሳንከ አለ፣ ለሰኮና ካለ፣ እምኩሉ ይሄይስ አለ። በዚህ ሁሉ መልኮች ያሉ ዚቆች ሁሉ ከሐዲስ ኪዳኑ ጋር በደብረ ታቦር የተገለጸውን ምስጢር ያለውን ሁሉ የሚነኩ ወይም ደግሞ በደንብ የሚያብራሩ ናቸው። ቀጥሎ ወደ ስርዓተ ማህሌቱ ስንሄድ ያልኩህን እነዚህን ከቅድም ያነሳኋቸው ውስጥ እንዲሁም አሁን በማቴዎስ ወንጌል ምዕራፍ 17 ያለው እስመ ለዓለሙም ህየንተ እዝል የምንለውም አንገርጋሪውም ሁሉንም ስለሚነካው ነውና ዜማውን አንዳንድ ጊዜ ብየው ልሄድ። አንገርጋሪ ሃሌሉያ ደብር ርጉእ ወደብር ጥሉል ለምንት ይትነስኡ አድባር ርጉአን ደብር ዘሰማይ የሃድር ውስቴቱ እግዚአብሔር አማን ተሰብሐ በደብረ ታቦር። ይሄ አንገርጋሪው ነው። ቀጥሎ እስመ ለዓለም። ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ዝየ ወንግበር ሰለስተ ማህደረ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ንግበር ማህደረ። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ወይሴብሕዉ ለስምከ ይሴብሕዉ ለስምከ ወይሴብሕዉ ለስምከ ይሴብሕዉ ለስም። ሁለተኛ ወረብ። ወሪዶ እምደብር እምደብረ ታቦር ይንግሩ ዘርእዩ በደብር ወሪዶ እምደብር እምደብረ ታቦር ይንግሩ ዘርእዩ በደም እስከ አመ ይትፌ በዕድሜሁ እስከ አመ ይትፌ በዕድሜሁ ይትፌ።
ውድ ተመልካቾቻችን ቆይታችን ምን ይመስል ነበር? ሀሳብ አስተያየት ካላችሁ ከታች በሚታየው አድራሻችን አድርሱን። እኛ ለዛሬ በዚህ ላይ ያበቃን። በቀጣይ በሌላ መርሃ ግብር እስከምንገናኝ የቅዱሳን ጸሎት የእመቤታችን የቅድስት ድንግል ማርያም አማላጅነት ይጠብቀን። መልካም በዓል።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወኀረየነ ለመንግሥቱ